ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ። ይኸው ዛሬም በአዲስ ነገር በአዲስ ሀሳብ ተመልሰን መጥተናል። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክት በመጫን ሁሌም የምንለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ሁሌም ደግሞ subscribe ስለምታደርጉን like ም ስለምታደርጉ ይህን ፕሮግራም እናመሰግናለን። የባለፈው ቪዲዮ ላይ ያላችሁን እንዳልናችሁ subscribe ያረጋችሁ አላችሁ፣ like የሚያረጋችሁ አላችሁና በጣም እናመሰግናለን። መጀመሪያ ያሉኝን እንግዶች ላስተዋውቃችሁ እስቲ። መጀመሪያ ቤኔ።
ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንደተለመደው ዛሬም መተናል። በጣም እግር አበዛህ ግን እዚህ ፖድካስት ላይ በጣም እግር አብዝተህ ደገምከው። ሰላም በልሽ።
ሰላም፣ እንዴት ናችሁ የቤንጃ ፖድካስት ተመልካቾች?
አዎ፣ በባለፈው እንዴት ነው ሰዎች እየመጡ ነው ቻናል ላይ?
በጣም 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 ሞራል፣ በጣም ሞራል ከሚባለው በላይ።
አይደለ? አዎ፣ እንግዲህ የተቀራችሁትም ሁላችሁም ለማታውቁት ዞላ ይባላል። የቻናል ስሙ አስት ይባላል።
አስት።
አስት ይሁን።
ምን ማለት እንደሆነ መንገር ትችላል?
ከስር comment
ነው 10,000 ስገባ።
10,000 ስገባ።
አዎ፣ እየገባችሁ subscribe አድርጉት። በፊት ቻናል ነበረው፣ በዩቱብ ህግ እንግዲህ ምክንያት ተዘግቶበት ነው። ስለዚህ support አድርጉት። ስለምታደርጉት ነገር ደግሞ በጣም እናመሰግናለን።
ከዛ በፊት አዎ፣
ከ subscriber ኡ በፊት።
የእኛ subscribe፣ አይ፣ ወደ ጉዳያችን ልትገባ
አይ አይደለም፣ የጥያቄውን አንሳ አንሳውስ።
እኔ subscribe 15,000 ገብተናል። ያው ልድገመው ዛሬም በጣም እናመሰግናለን ስለምታበረታቱን፣ ሁሌም ሀሳብ አስተያየት ስለምትሰጡን፣ ቪዲዮቻችንን like ስለምታደርጉ ሁላችሁንም እናመሰግናለን።
በዛው ደግሞ ይቅርታ አቋረጥኩ።
ሌላው
በዛው ደግሞ እንዳይረሳ ሁላችንም መተባበር አለብን። የሜቄዶኒያው ገብተን ሁላችንም እንድንረዳ አስተያየት እንድንተባበር ነው።
አሪፍ። አዎ፣ የመቄዶንያም ጉዳይ አለ። እሱንም በቻልነው አቅም support እናድርግ። እኛም የራሳችንን ግዴታ እንወጣለን። ሌላው እስከዛሬ ብዙ ጊዜ comment ላይ ብዙ ጥያቄዎች አላችሁ፣ ለእኛም ለመጠየቅ ያሰባችሁት አንዳንዴ ይጻፋል። ባለፈውም ተናግሬያለሁ፣ ignore አድርገነው አይደለም። አሁን ግን መመለስ ስላለብን ጥያቄዎቻችሁን ለእኛ ያላችሁ ጥያቄ እዚህ comment section ላይ የፈለጋችሁትን ጥያቄ
በነፃነትና በጨዋነት
በነፃነትና በጨዋነት መጠየቅ ትችላላችሁ። እኛም በአግባቡ ጥያቄዎቻችሁን እንመልሳለን። ጠይቁን ያልንበት ምክንያት እንደው የምንጠየቅ ሰው ሆነናል ብለን ለመታበይ አይደለም። ግን አንዳንድ ጥያቄዎች comment ላይ ስለምናይ ነው። ለምሳሌ አሁን አንዳንዴ እንደዛ ይባላል። አንድ ሰው መጥቶ በቃ አሁን እዚህ ላይ እየሰራ background ን አንተ ነው የምታውቀው፣ ገባ? እዚህ ጋር ያለው ሰው በዚህ በዩቱብ መስኮት ነው የሚያውቅህ። እና ለእኔ ጥያቄ ካላችሁ ብለህ ምናምን ስትል ምን ስለሆንክ ነው፣ ማን ስለሆንክ ነው ይላል። ግን እኛ comment ላይ በምናየው የተነሳ ስለሆነ ያለ ማለት ነው። የፈለጋችሁትን ጥያቄ አስቀምጡልን። በሚቀጥለው ቪዲዮ እንመልሳለን። በሚቀጥለውም ባይሆን በሚቀጥለው
አንድ ሙሉ ፕሮግራም እንሰራበትና በቅርብ ጊዜ ብቻ የጥያቄዎቻችሁን መልስ
አስተያየትም ጭምራችሁን ፕሮግራማችን ላይ ያለውን አስተያየት።
አዎ፣
መግቢያው በጣም ተንዘባዘበ አይደል?
አረዘም ነው ዛሬ።
አረዘም፣ አዎ። እሺ።
ለዛ ነው።
መልእክቶች ስላሉ ነው። ዛሬ የምናወራበት ጉዳይ የሀሊማን ጉዳይ ነው። ሁልጊዜ እንደሚታወቀው አዳዲስ ለሚሆኑ ነው ይህን የምናገረው። ሰሞነኛ የሆኑ ነገሮችና አነጋጋሪ የሆኑ ጉዳዮች ላይ የእኛን እይታ እናስቀምጣለን። ደግሞ ሰዎችም ያሉትን አንስተን የእኛን አስተያየት እንሰጣለን። እናንተም ደግሞ ክቡራትና ክቡራን comment section ላይ በምናነሳው ጉዳይ ላይ የእናንተን ሀሳብና አስተያየት ታስቀምጡና እኛ እንማርበታለን ከእናንተ ማለት ነው። ስለዚህ ሀሊማ ቀርባ ነበረ በሰይፉ ፋንታሁን show ላይ። እንግዲህ ሰሞኑ እንደሚታወቀው ትንሽ አወዛጋቢ አወዛጋቢ እንግዶች ነው እየመጡ ያሉት ከአርቲስት
ገነት።
ገነት ንጋቱ ጀምሮ።
ገነት ንጋቱ
በነገራችን ላይ በባለፈው በሰራነው ቪዲዮ ላይም መታ አስተያየት ሰጥታናለች። እናመሰግናለን። በሀሳብ ልዕልና ሲታመን ጥሩ ነው። አንዳንዴ በአንዳንድ ጉዳዮች ስታነሳ ያን ሰውዬ በአብዛኛው እሷን የተቃወመ ነገር ነው ያነሳ ነው የእኛ አስተያየት ስለሆነ።
ያ የግል እይታችን ነው።
አዎ፣ ግን በሀሳብ ልዕልና ማመን አለ አይደል? ለምሳሌ እኔ ያልኩትን ለምን ተናገሩኝ ብለህ እንትን ከምትል ይልቅ በዛ ጉዳይ ላይ ያለህን ነገር ማየትህን ራሱ ማሳወቅ ሀሳብህን ለዋናው ሰውዬ ደርሷል ማለት ነው።
ትልቁም ነገር እሱ ነው።
ለባለ ጉዳዩ ደርሷል ማለት ነው። እና ትልቅ ነገር ነው እሱም። እና ሀሊማ መታ ነበረ።
አወዛጋቢ ነገር ተነስቷል። እዛ ቪዲዮ ውስጥ ሰዎች እያነሱ ያሉት ሀሳብ አለ። ከባል ውጪ ልጅ የሚል ሀሳብ፣ ወደ ውጪ ልጅ የሚል ሀሳብ አንስታለች። እስቲ ሄድበት እንግዲህ።
Well እንግዲህ ሄድበታለሁ። ያው ተመልካቾች እንግዲህ ይህን ፕሮግራም እንድናወራበትም አንድም የተፈለገው ከዚህ በፊት አንድ የሰራነው ፕሮግራም አለ። ወደሱ ወደ ኋላ እንመለሳለን። ግን ከዛ በፊት ሀሊማ ሰይፉ ፋንታሁን ላይ ቀርባ ብዙ ጊዜ የምትናገረው ነገር አለ። ያው ሰይፉ ላይ በተለያየ ሚዲያ ላይ መታ ስለ ትዳር እንግዲህ ከስራዎቿ በተጨማሪ ስለ ትዳር በሚነሳበት ጊዜ ልጅ ትዳር ላይ ብዙም ፕላን እንደሌላት ግን ልጅ እንደምትፈልግ ነው ብዙ ጊዜ በኩራት ነው የምትናገረው። እንግዲህ አሁን ተመልካቾች አንድ ነገር እንድታስቡልን የምንፈልገው የሰው ህይወት ላይ personally የመግባት ስለዛ ሰው ወይ attack የማድረግ ጉዳይ አይደለም። ግን ሁልጊዜም እኛ በገባን ባወቅነው ልክ ማህበረሰቡ ይጎዳል፣ እንደነዚያን ነገሮች ልክ ላይሆኑ ይችላሉ ብለን የምናስባቸውን የኔም እይታ የሱም እይታ የማናችንም እይታ እንደ ገደል ነው የምንሰጠውና እሷ የተናገረችው ነገር ነበር። ሁሌም ትዳር አልፈልግም ግን ልጅ እፈልጋለሁ። ተራርቆም እንደውም ቃል በቃል አሁን ላይ ያለችው ተራርቆም አባት ተራርቆም ሆኖ ሁለታችን አንድ ላይ ልጁን እናሳድገዋለን የሚል ሀሳብ ነው ያመጣችው። ያ ነገር እንግዲህ ሀሊማ ላይ የተለመደ አይነት ነገር ቢሆንም እንደዚህ አይነት ቃላቶች፣ ንግግሮች ግን ከዛ ባለፈ የሚያስተላልፈው መልእክት ጥሩ አይደለምና።
ቃል በቃል ያለችው ልንገርህ።
አዎ።
ምንድን ነው ያለችው መሰለህ? እንደኔ አይነቱ ሰው መብቱ ቢጠበቅና አለች። መብት እኮ ነው። በነገራችን ላይ መብት ነው።
እንዳልከው።
መብት ነው ማለት መተህ ለሰው መንገር ነው እንጂ ትክክል ያልሆነው እንደ ግል ዝም ብለህ የምትኖረው ህይወት ቢሆን መብት ነው። መብቱ ቢጠበቅና ልጁን ወልዶ ከአባቱ ጋር በርቀት ማሳደግ ቢቻል ነው ያለችው። እንደዚህ ነው ያለችው።
አዎ። አሁን ይኸውልህ እኔ በአንድ ነገር አምናለሁ። እከሌ ስለሆነች አትናገሯት፣ እከሌ ስለሆነ አትናገሯት ብሎ ነገር የለም። አሁን ላይ እየተለመደ የመጣ ነገር አለ። እኔ በፍጹም አልደግፈውም። አሁን ያልከው መጨረሻ ላይ ያልከው ነገር አለ። እንደ ግል መብቷ ሊሆን ይችላል። ግን as a public ሚዲያ ላይ ወጥተህ ሊያውም ደግሞ mainstream ላይ ሊያውም ደግሞ ትልቅ እይታ ባለው ቻናል ላይ ወጥተህ ፕሮግራም ላይ ወጥተህ እንደዚህ ስትናገር ማን ነው የሚያይ ነው? ምን አይነት ነገር ነው እያስተማርኩ ያለሁት ነው? ምን አይነት ነገር ነው እንዴ ይሄም ይቻላል እያልኩ ያለሁትም ነው። ለእኔ ራስ ወዳድነት ነው። ወደ መሀል እመጣበታለሁ። አንተ ባላለፍክበት መንገድ አንተ የእናትና አባትን ፍቅር ይዘህ አድገህ ኖረህ ለሚመጣው ልጅ ያለ አባትና ያለ እናት አንድ ላይ ያለ ባለመኖር ውስጥ ነገሮችን ያለማመድከው ነው። Okay እሷ ሌላ intention ሳይኖራት ግን በቃ ያ የ life ዋ principle ሊሆን ይችላል። ግን which is wrong። Wrong የሚሆነው እዚህ ፊት ለፊት ጋር ስታመጣው ነው።
እንደ ቤተሰብም ልምከራት ካልክ wrong ነው እኮ። እንደ ቤተሰብ ልምከራት ስለ ቤተሰቦቿን ቢሆኑ አሁን በዙሪያዋን ቢሆን እንዲህ ላርግ ስትል በእርግጠኝነት ማንም ጥሩ አይደለም እንደዚህ አታርጊ ነው የሚለው። እንዲህ እንደ ወሬም እንደ ቤተሰብ ነው የምትለው።
በግልጽ ነው።
ግን ወደ personal ወደ ራሷ ስታመጣው ግን መብት ሊሆን ይችላል። ከቤተሰብ ጋር ቁጭ ብለህ ልታይ ትችላለህ። መጀመሪያ እኔ አሁን ግራ የገባኝ ነገር እኮ እንዴ እንዴት ነው ማለት መጀመሪያ ከዛ ሰውዬ ጋር ለመተኛት የሆነ እንትን ያስፈልጋል አይደል? ወይ ፍቅር ወይ ምናምን ያስፈልጋል አይደል?
እሱ ጋር እመጣበታለሁ። እሺ፣ አዎ፣ ልክ ነው፣ ቀጥል።
እንዴት ነው ማለት እሱስ ሰውየውስ ከልጁ ጋርም እንደሱ አይነት ሰው መገኘት አለበት፣ እንደሷ የሚያስብ ሰው።
እሺ፣ ጥሩ ሀሳብ ነው።
የማላሳድገው ልጅ ዝም ብሎ የሆነ ቦታ ልውለድ ብሎ የሚሆን ሰው ሊሆን ይችላል። እሺ።
ዘላለም ሀሳብን ደግሞ እንትን
እሺ። አንድ የራሴን idea ላንሳ እና ሳወራ ድንገት maybe የምታስታውሱት ከሆነ ደግሞ ታስታውስ አላውቅም። እንትንን definition ብናውቁ ደስ ይለኛል። ይሄ የግል አስተያየቴ ነው። እናንተም ስትናገሩ የግል አስተያየት፣ ሁላችንም የግል አስተያየት የምንሰጠው።
አዎ፣ ማንም ሰው እዚህ ፖድካስት ላይ የሚናገረው ንግግር የሚዲያው ሀሳብ ሳይሆን የራሱ ነው ይላል።
ማንኛውም ሰው የራሱ ሀሳብ ወጋ ወጋ አድርጌ ነው የምሄደው። እና ምን አለ የሆነ እንትን የሚለውን ነገር ትንሽ ይቀራረብኛል። ፌሚኒዝም የሚባል ነገር እኛ ሀገር ላይ በተለምዶ በቅርብ ጊዜያት ፌሚኒዝም የሚባል ነገር ትንሽ እየተስፋፋ ነው። ለምን ብዙ ሚዲያዎች ላይ አይተናል። Plus ደግሞ ይሄ የራሴ አስተያየት ነው እንዳልኩም ደግሞ ምንድነው ልጅ ልውለድ ልጅ ይምጣ እንጂ ልጄን ያሳድጋለሁ ብቻዬን private life ማለት እዛው አላቅም እዛው ሚዲያ ላይ ከአንድ ከሁለት show በፊት ይሄም ነገር ተደግሟል ብዬ ስለማስብ በራሴ ነው። የምታስታውሱት ከሆነ ታስታውሳታላችሁ።
ንገረን፣ ምን ችግር አለ?
ምንድን ነው ትዳር ሲገባ ወይ ደግሞ life ሲገባ እንዳልከው process አለ። ዝም ብለህ ሄደህ አትተኛም፣ ተኝተህ አታመጣም። ለዛ የሚዳርጉና የሚያደርሱ ነገሮች አሉ። ይህ ምንድነው relation አለ። ከዛ በኋላ ከቀጠልክ ደግሞ ትዳር አለ። አሁን ምንድነው እንግዲህ እንደሚገባኝ ከሆነ እንዳነበብከው ሁለቱ ነገር ተትቶ በቃ just ልጁ እንደ እንትን ማለት ነው። ልጁ ተወልዶ ብቻ ይምጣ እንጂ ያሳድጋለሁ ባል አልፈልግም። ይሄ ደግሞ ምንድነው
ተወልዶ አይመጣም፣ ተወልደዋለች እንጂ እሷ።
ተወልዶ ይምጣ ማለት ከእሷ ማንም የሚወለድም ያው I think እነሱም ተመልካቾች
ደግሞ አዲስ ነገር መጣ።
ምን አለ መሰለህ የፈለግኩት ምንድነው በቃ ልጁ መጣ ወለደች። ከዛ በኋላ እኔ ልጄን አሳድጋለሁ። ይሄ ነገር ደግሞ ቀስ እያለ ነገሮች እየተላ በነገራችን ላይ ምንም ነገር የሚለመደው ህግ ሆኖ ሳይሆን በልምምድ ነው። ምን ችግር አለው ምናምን በሚለው ነገር ነው። ህግ ሆኖ ቢመጣ ያው መቀጣጫ ይሆናል። መብት ስለሆነ የኔ መብት የእሷ መብት የሁሉም መብት ስለሆነ መብት እያደገ ስርዓት የሆነ boundary ከሌለው ምን ይሆናል? በተለምዶ ምን ይሆናል? እንደ አንድ ህግ የወጣ ማለት ምንድነው መተዳደሪያ እንትን እንዳለው ህግ እንደወጣ መቀጫ እንዳለው አይነት ነገር አድርገን ሁሉም ጋር ይታሰብና በምን ችግር አለው ነው። ምንም ነገር አሁን የምታያቸው ዓለም ላይ የምታያቸው እኛ ሀገር ላይ የምታያቸው አብዛኞቹ ትንሽ ወጣ ያሉ ነገሮች በምን ችግር አለው የሚመጡ ብዙዎች አሉ፣ ሁሉም አሉ። እኔ አሁን ይሄ ነገር ማስበው ምንድነው okay ይህ ነገር ሆነ፣ ልጅየውም ደግሞ ራሱ እኮ የሚጠይቀውም ጥያቄ አለ። ልጁ እኮ እናቴ አይ እንደሷ እናትየውም feedback አባቴ ማን ነው እናቴ ብቻ አለ ችግር አባቴ ባይኖር አይልም እኮ አባቴ እናቴ ማን ይላል።
እንዴ እሱማ ሲደርስ ነው እድሜው እኮ
ያ እኮ ይሄም ነገር ስለሚኖር ይሄ ትንሽ አባባል ትንሽ ልክ አይደለም ብዬ ስለማስብ
አዎ ልክ አዎ። ግን እኔ ይሄንን ነገር ከምን መጣ ብትለኝ አነጋገሯን ስረዳው የራሴን ግምት ነው። ጫና እንደነበረባት ስትናገር ነበር። ሰው ይጠይቀኛል ምናምን በውፍረቷ ምክንያት እልል ያለ አለ ወለድሽ ምናምን ከበፊት ጀምሮ አቋሟ ነው። በእርግጥ ግን ያ ስላለ በቃ ብቻ እንደምንም ብዬ ወልጄላቸው
ልገላገል፣
ትዳር የሚባለውን ህይወት አልፈልገውም ወልጄላቸው ልገላገል አይነት ነው። አንድ ሁለተኛ እዛው interview ላይ አንዳንዴ ምን እንደሆነ አይገባ እዛው interview ላይ እንደምታገባና ሽምግልና የሚሄድላት ሰይፉ እንደሆነ ቃል ስታስገባው ነበር። እዛው ላይ እኮ ነው። እና የቱ ጋር እንደሆነ ራሱ አሁን እንዲህ ብላለች ብለህ በዚህኛው ቅድም ባለፈው ቪዲዮ እንዳነሳ ነው አንዳንዴ ይኸውልህ እቺ ትቆረጥና ያለቻት ትሄድና ትክክል አይደለም ያለችው አቋሟ ነው ይታወቃል። ግን ሙሉን ደግሞ እዛው ላይ ስታየው ደግሞ ማግባት እንደምትፈልግ እንደምታገባ ምናምን ሁሉ ስታወራ ደግሞ ትሰማታለህ። ይጋጫል እርስ በርሱ።
አዎ አሁን ይኸውልህ ይሄ
የቱ ጋር አድርገን እንለካት ነው
የመለኪያው። አሁን ሀሊማን እኔ ይህን ፕሮግራም እናዘጋጀው ከተባለ በኋላ እስቲ ከዚህ በፊት ያደረጋቻቸውን interview ዎች እንዴት ነበሩ ብዬ ማሰብ ፈለግኩኝ። አምልጦኝ አያውቅም። ደስ ደስ ትለኛለች ሳቋ።
ተው እንጂ በየበዓሉ ላይ እኮ አለች። ሁሉንም አይታቸዋል።
አዎ interview ዎች በደንብ አይቻቸዋለሁ። እና ከዛ በኋላ
I think ሁለተኛ ነች ደግሞ። በሱ show ሁለተኛ ነች።
አይ በሰይፉ ላይ ብቻ ሳይሆን ሌሎች
No በዓል በዓላት የሙስሊም በዓላት ላይ ቲቪ ላይ ሁሌ ያለች።
የሌሎቹም በሌሎቹ ፕሮግራም ላይ እና ይኸውልህ አንድ ሰዎች ልብ ያላልነው ነገር አለ። ይህን ነገር ለምን አመጣባት የሚለው ነገር ሀሊማ በጣም funny የሆነች ሰው ነች፣ ተጫዋች ነች።
በጣም
በጣም ተጫዋች ነች። ይሄ በጣም open የሆነች ሰው አይነት ነገር ነች። ማለት ቀርቤ ባላቃትም ከማየዋ ነገር አንጻር ያ እሷም ትናገራለች።
መሳቅ ነው።
ያ ነገር ችግር ያመጣባት ይመስለኛል። ችግር ያመጣባት in a sense ምንድን ነው? ወንዶች ልጆች በባህሪያችን like ፍቅረኛችን ወይም ደግሞ ባለቤታችን ብለን የምናስባት ሴት በዛን ያህል ልክ እንድትሆን አንፈልግም። It means at the same time እሷ ነፃነቷን እንነፍጋታለን ማለት ነው። እሷ ደግሞ ያን character ሯን ማጣት አትፈልግም።
ስለዚህ ባሉን አትፈልግም።
That's it። ገብቶሃል አይደለ? ለምሳሌ ያህል ባል መጣ ማለት serious መሆን አለባት። Even if ስራውን ልታቆመው ትችል ይሆናል እኮ ማለት okay፣ በ agreement ነው፣ ሙያውን respect ሊያደርግላት ይችላል። የእነሱ ስራ ደግሞ ተጋላጭነቱ ከባድ ነው።
በጣም።
Night ላይ ስራ ሰሩ ሞቅ ያለው ይኖራል። ወዳጆቻቸው ብዙ ናቸው። Plus የእሷ character ደግሞ አለ። Serious አይደለችም። Serious አይደለችም ብለህ ህይወት ላይ ሳይሆን ጨዋታ ላይ በጣም ሳቂታ ተጫዋች ነች። ስለዚህ ይሄ ባል ተብዬ ወይም ደግሞ ጓደኛ ተብዬው እዛ ጋር በሚያየው ነገር conflict ይፈጥራል። Which means comfort zone ውስጥ አትሆንም፣ እሱም አይሆንም። ያ ነገር happen ከሚያደርግ like ልጁ እንትን ልበለውና በቃ comfort zone ውስጥ ልኖር ነው። ገብቶሃል አይደለ?
እንደ ራሴ ሆኜ ልኖር
እንደ ራሴ ሆኜ ልኖር ነው። ይሄ ግን እሷ ሳታስበው ምን አይነት ነገሮችን ያመጣል ልምምድ። አሁን ቅድም የተነሳውን ነገር ልጆች የማይሆን ልምምድ ውስጥ እንገባለን ነው። ይሄም ይቻላል ወይ ብለን እንድናስብ ነው። Even አሁን ቅድም መጨረሻ ላይ አንተ ከዘላለም ከመናገር በፊት ያነሳው ነገር ነበር። ወንዶች እንደዚህ እንዲያስቡ የሚያስቡ አሉ የሚል።
አሉ አምሳያን ትፈልጋለህ።
አዎ ገብቶሃል። የመጀመሪያው ነገር እንዲታሰብ እናደርጋለን። ያልታሰበው ነገር እንዲታሰብ ወንዶች ለምሳሌ okay እንደዚህም ይቻላል ሳይኖር ቀርቶ እኮ አይደለም። አንዳንድ ጊዜ ምን አለ መሰለህ፣ በውጭ በውስጥ የምናወራቸውን ከጀርባ የምናወራቸውን ነገሮች እኮ ነው ፊት ለፊት የሚወጡት። ግን ጉዳቱ ምንድነው? ፊት ለፊት ሲወጣ ብዙዎችን ይዘን እንጠፋለን ነው። እና ወንዱም okay ስለዚህ እኮ just ለልጅ ወልጄ ያው በውጭ ዓለም የተለመደ ነው። Like ጋብቻ ሳይኖር ልጆችን ታርቆ ግን እንደ ማህበረሰብ የሚያመጣው ትልቅ ጫና አለ።
አዎ፣ ሰይፉም እኮ አላት እንዴ፣ መቼ ተጣልተሽ ነው አለ። ማለት ተጣልተሽ ነው የምትጀምሪው ወይ ትዳር? ሲለያዩ ነው እኮ እንደዛ የሚሆነው። ለምሳሌ መጀመሪያ መጋባት አለብህ። ትጋባለህ፣ ከዛ ልጅ ታፈራለህ፣ ከዛ አትስማማም፣ ትለያያለህ። ልክ እንደ ቅድም እንደነ ገነት ምናምን። ከዛ በኋላ ለልጆች ግን እኩል ፍቅር ትሰጣለህ፣ ፍቅር ትሰጣለህ፣ አባትየውም ይሰጣል ምናምን። አሁን ግን ከመጀመሪያው ተጣልተህ ነው የምትጀምረው፣ ማለት ተለያይተህ ነው የምትወልደው።
ተገላቢጦሽ ከመጨረሻው መጀመር
ከመጨረሻው ትወልድና ከዛ በኋላ
ግን መተማመኛ አሁን እንዳልከው ደግሞ ሆኖ ውስጥ ደግሞ ትዳሩ ላይ ደግሞ ያለው ሰው አለ፣ ገብቷል። ትዳሩ ላይ ደግሞ ያሉትም ሰዎች ደግሞ እንደዚህ አይነት ነገሮች በበዙ ቁጥር ይሄ እምነት መተማመን የሚባለው ነገር ሳይሸረሸርም ወይ? ለምን መሰለህ? አሁን እንግዲህ እንደ topic ኡም እንዳልከው ልጁ ይምጣ፣ ልጁን ማሳደግ ነው ፈልገው፣ ትዳሩን አልፈልገውም ከተባለ even እንኳን process ላይ ያሉ አሉ ወይ ደግሞ relation ላይ ያሉ ብቻ ሳይሆን ትዳር ላይም ደግሞ ያሉ ሰዎች አሉ። ቅርብ ጊዜ የተጋቡ፣ ልጅ ገና ያፈሩም ሰዎች አሉ። ገብቷል። ይሄን ነገር እኛ ጋር ነገር individually ሚስትየዋ ባልየዋ የሚፈጠርባቸው አለመታመን ይኖራል። ለምን ለመሰለ okay እንደዚህ ነገሮች ከተቻለ፣ ብስራትም እንዳነሳው እንደዚህ ነገር ከተቻለ okay ነገ ከነገ ወዲያ የሆነ ነገር ቢሆን እሷ ወይም እሱ ተነስቶ ልጅ ይዞ የመሄድ ምን ዋስትና አለኝ? ይዞ ይሄዳል ነገር ነው። ገብቶሃል? እንደዚህ ነገሮች እሱም ማስተማመኛ
ሲጀምር አብሮ አይኖሩም። አሁን እኮ ይኸውልህ ሲገባ አብረን
አብረን እንኖራለን አለ።
እኮ ይሄ እነሱን አይበጠብጥም ወይ እንጂ እነሱን አይደለም።
ዘሩን ያመጣል፣ እኔ አረግዛለሁ፣ እወልዳለሁ፣ ልጁ ግን እኔ ጋ ነው የሚሆነው። አባትየው በርቀት እየመጣ ልጁን
ያያል።
ያያል አይነት ነገር ነው። ሲጀመር መብት የለውም ልጁን የመውሰድ።
የመውሰድ።
እኮ እኔም መስል የፈለግኩት point ይሄ ነገር ከተባለ በኋላ ሌላ ሰዎች ላይ ደግሞ ትዳር አሁን ይሄ ነገር በ exercise በተለመደ ቁጥር ትዳር ላይ ያሉ ሰዎች ላይ ያላቸውን ነገር እንደዚህ አይነት ነገሮች ሲለመዱ መተማመን የሚባለው ነገር አይሸረሸርም ወይ? ገብቶሃል አይደል? ይሄ ነገር ሲለመድ
እሱ ማለት አይደለም።
እሱኛው ሌላ እንትን ነው።
ነው፣
ከመጀመሪያው ግን ለሌሎች ለምሳሌ የሚያመጣው damage፣ ልጆች ላይ የሚያመጣው ነገር፣ ከመጀመሪያውም ትዳር ላይ ያልገቡ ሰዎች፣ ገና ምንም relation ላይ ያሉ ሰዎች።
እንትናም እንዲህ ብላለች ዲጄሊ።
Yeah፣ ዲጄሊም ብላለች ከዚህ በፊት yeah።
መውለድ ነው እንጂ
ማግባት እሷ እስከ እንትንም ስትሄድ የኢትዮጵያም አልፈልግም ብላለች።
ማግባት
Normally ስትሄድ ከኢትዮጵያ አይደለም boyfriend ናይጄሪያ አይነት ነገር ነው።
Boyfriend ዷም ናይጄሪያ ምናምን ነበረ።
እና ግን ስታስበው አሁን ያ ልጅ ተወለደ፣ አንዳንድ ጊዜ ወለ ሀገር የሚሰራው ከቤተሰብ ነው የሚጀምረው።
እሱ ነው እኔ የሚያሳስበው።
አዎ፣ ሁል ጊዜ የምናወራበትም ባለፈውም ካስታወሳችሁ የገነት ላይ ስናነሳ የነበረውም ይህን ነገር ነው። እንደ ግለሰብ መብቷ ነው የትኛውንም ነገር የመከተል unless መጥፎ የሚባል ነገር እስካላረገች ጊዜ ድረስ። ግን ይሄ ልጅ ሲወጣ የእናትና አባት ፍቅር ያስፈልገዋል። እናትና አባት ጠዋት ሲነቃ ሁለቱንም እኩል ያ ማየት አለበት።
ማየት አለበት።
እንደምን አደርክ መባል አለበት። ልጁ ሲሄድ ትምህርት ቤት አባቱ ይዞት ሊሄድ ይገባል። ሊነግረው የሚገባ ነገር አለ።
በዛ ላይ ፍቅር እናት ነች፣ ስርዓት አባት ነው። ስነ ስርዓት አባት ነው።
Thank you.
ስለዚህ ሙሉ ዜጋ ነው የምታፈራው።
ሙሉ ሰው ነው የምታደርገው።
ከእናት አባት የተወለደ።
That's it. እናት የምትነግረው ነገር አለ ስለ ቤተሰብ፣ ስለ ፍቅር፣ ስለ እናትነት። አባት የሚነግረው ነገር አለ ስለ ሀገር፣ ስለ ወንድነት፣ ስለ ስርዓት፣ ስለ ጥንካሬ።
ስለ ስርዓት፣
ገብቷል አይደለ? ያን ነገር የምታመጣው ምንድን ነው? ከዛ በኋላ እኮ ልጁ የሁለቱንም ነገር ሙሉ ይሆናል። ከዛ በኋላ ደግሞ society የመጀመሪያው ገብቷል፣ ወላጅህን ነው የምታገኘው የሚያሳድግ፣ አለፍ ሲል ጎረቤት ይሆናል። ከዛ መንደር ይሆንና እያለ ሀገር ይሆናል። እኛ ግለሰቦች፣ ሀገር እኮ የግለሰቦች ጥርቅም ነች።
ግልጽ ነው።
ገብቷችኋል አይደለ? ስለዚህ ያ ነገር እንዲሆን እነዚህ አይነት ነገሮች እንዳይፈጠሩ ነው። ገብቶሃል አይደለ?
ጉዳያችን ሀሊማ ሳትሆን የሚፈራው ትውልድ ነው።
ሀሊማ አይደለች፣ የሚፈራው ትውልድ ነው። Nowadays አይደለም እንደዚህ አይነት እሳቤ ይዘህ መተህ no እሱ እዛ ጋር ሆኖ ልጁን ይህ አይነት ብለህ ይቅርና አብረህ ሆነ እያሳደግክ እኮ እያኖርክ ምን አይነት ዜጎች እየወጡ እንደሆነ እኮ እያየን ነው። ማለት ልጅን ማሳደግ ቻሌንጁ ምን ያህል ከባድ፣ not only በውጭ ሀገር፣ ሀገር ቤት ውስጥ ቢኒ ልጅን የምታገኘው በተወሰነ ሰዓት ነው። አንተ ስራ ትወጣለህ፣ ኑሮ ትወዷል፣ ብዙ ነገሮች አሉ፣ የሚያሳስብ የሚያስጨንቅ ነገር አለ።
ብቻህን አታሳድገውም።
ትሮጣለህ።
አብሮ የሚያሳድግ social media አብሮክ ነው የሚያሳድገው።
That's it፣ እሱ ነው የምልህ።
አካባቢ አብሮ ነው የሚያሳድገው። ጓደኛ አብሮ ነው የሚያሳድገው።
በብዙ challenge ውስጥ
ብዙ ነገር ይገባበታል። እንደ ድሮ እንኳን አይደለም።
Even አብረህ እንኳ ሆነህ ማለት ነው። ገብቶሃል አይደለ? ያን ነገር ስናስበው አንዳንድ ጊዜ ለራሳችን ባናስብ ለማህበረሰብ መጨነቅ አለብን። ገብቶሃል? Okay፣ እኔ ያልፈለግኩትም ስሜቱን ማህበረሰብ ግን የኔን ስሜት መጋባት አለበት ወይ? No፣ ዋጥ ማድረግ አለብህ። Role model ነች እቺ ሰው፣
እኮ ልክ
የሚከተላት ብዙ ሰው አለ።
እንደ show ላይ ግን ምን complain ማቅረብ ይቻላል?
እሱ ላይ እኔ እናንተ ማንስማማባቸው ብዙ ጉዳዮች አሉ። እንደ show አንዳንድ ጊዜ የሚበዛብኝ ነገር አለ። ባለፈው በገነት ላይ እኔ እናንተን ያለያየን ነገሮች አሉ። ለምሳሌ አለ እንደ show ዘላለም ሀሳቡን እሰጣለሁ ማለት እድሉን ረዥም ጊዜ አወራው ብዬ ነው።
እስማ
እንደ show ቢኒ የሆነ ሰውን ስታመጣ የምጠይቀው ጥያቄ አለ። ለምሳሌ አለ በውጭ ዓለም እኮ አንድ ፕሮግራም ላይ እንደነ ኤለን ዲጀነረስ ላይ፣ እነ ኦፕራ ላይ፣ የተለያዩ late night show ፕሮግራሞች ላይ የምናያቸው ነገሮች አሉ።
Late night show
ለምሳሌ ያህል አንድ ሰው አምስት፣ ስድስት፣ ሰባት ጊዜ ሊመጣ ይችላል። አምስት፣ ስድስት፣ ሰባት ጊዜም ግን አንድ አይነት ጥያቄ አይጠየቅም። ለዛ ፕሮግራም የመጣበትን purpose ብቻ ነው የሚጠየቀው። ተከሉክ ሰይፉ ላይ ስንት ጊዜ
አሟት ነው የመጣችው፣ ስለሱ ብቻ አውርታ መሄድ ትችላለች ነው።
እና መወራት ካለበት አዲስ የሰራችው የምናውቃት ሀሊማን በሙዚቃው ኢንዱስትሪ ላይ አይደለ? ስለዚህ አዲስ ነገር እየሰራችው ያለ ነገር ካለ ስለዛ የምትነግረን ነገር ካለ ብትነግረን። ምክንያቱም ባለፈው ሰለችን እንዳለው ይህም ሰለቸ ሰይፉ የሚጠይቀው ጥያቄ ግራ ያጋባኛል። ሚዲያው በራሱ መጠየቅ የሚገባቸውን ነገሮች መለየት አለበት ብዬ በቃ አንድ ጊዜ እኮ አሳወቀች አይደል ሀሳቧን። ለምንድን ነው? ለምን መሰለ? ሰይፉ ብቻ አይደለም እሷ የምትቀርበው ወይም ደግሞ እዛ ጋር የሚመጣው እንግዳ የሚቀርበው፣ የተለያየ ሚዲያ ላይ ይቀርባል። Same content ነው የሚያቀርቡት፣ same question ነው የሚኖረው። No፣ በቃ አያስፈልግም።
እና ደግሞ እንትን ማለት ደግሞ ባንረሳ አንድ ከይቅርታ ጋር በማለት ካልገባው
ባሎች
ገባች።
Entertainment ገብቻለሁ።
ገብታል።
አቀማመጥ ራሱ መሀል ላይ
ገብቻለሁ። ካልገባውም ይቅርታ። እና ደግሞ እዚህ ጋር ማየት ያለብን ደግሞ ምንድነው፣ ፕሮግራሙ ምንድነው? Entertainment ነው። Entertainment ማለት በራሱ ራሱ የሚሰጠን definition አለ እዛ show ላይ ገብቷል የምናወራው። ሲቀጥል ደግሞ ምንድነው፣ ያ ብስራት ያለውን point ደግፈዋለሁ። አንድ የጥበብ ሰው ልክ የሆነ ነገር modify ሲያደርግ ነው። ለምሳሌ የመጀመሪያ ፊልሙን አንድ አርቲስት የመጀመሪያ ፊልሙን ከሰራ በኋላ ጋብዘኸው ይህ ሰው እንቅስቃሴ ካላረገ ሁለተኛ ላይ በዛኛው ፊልም ድጋሚ ሁለተኛ interview አታደርገውም። ለምን መሰለ? ሰው አዲስ ነገር ይፈልጋል። Entertain ማለት ምንድን ነው?
በሁለተኛው ላይ ሰውን ያንቀሳቅሱታል ወይ ደግሞ የሆነ ነገር ስላገኘ ሰው okay ይሄ እንዴት እንዴት አደረከው ሙያ ላይ ያፈሰው ነገር እሱም ነገር ጭምር
እሱ እንኳን ምክንያት ነው የመጣችበት ጉዳይ ታማ ሰውነቷ ወፍሮ ምናምን።
ስለ entertainment ስለ show ላይ እኔ የማነሳው ነገር ስላለ ጭምር ነው። ይሄ ለማለት ነው። የራሴ ነገር ይቀጥላል። ይቅርታ አቋረጥኩ።
እንግዲህ እንዳለችው እሷ በአለም የምትለው ነገር ምንም ሳይነግሩኝ ከእንትና ጋር ከአሌክስ ጋር ፍቅረኛ አይደለንም ካልኩ ጀምሮ መጥተዋል አለች። ያው ራሱ ዝም ብሎ ሳይነግሩኝም የመጡ አሉ። ይሄ ሁሉ ሰው ላጤ ነው እንዴ እስክል ድረስ እስክል ድረስ ስትል ነበር።
እስክል ድረስ እንደዛ ነበር ቃል በቃል ያለችው።
አዎ፣ እስክል ድረስ ባሎች መጥተዋል አለች። በነገራችን ላይ ድሮ በጣም ብዙ ሽምግልና ተመልሷል ብላ የሆነ interview ላይ አስታውሳለሁ። ተልኮ በእነሱ ለምንድን ነው ኒካ ለማድረግ ምናምን፣ ያው በእሷም ሃይማኖት ማወቅ አይጠበቅባት መሰለኝ ባሏን።
ኒካ ለማድረግ።
ትታጫለች፣ ታገባ መሰለኝ።
በሃይማኖቱም ሳይሆን just እንደ ባህል I think።
እንደ ባህል መሰለኝ።
ያው እንደሚመስለው እሺ።
ተሳሳትኩ፣ ይቅርታ። አይጠበቅባትም ለነገሩ። ግን አሁን በዛ መልክ ይመስለኛል መጥተው እንግዲህ ሙከራ ያደረጉ ሰዎች አሉ። ግን ያው
በዚህ ሀሳቧ ምክንያት
ሀሳቧ ምክንያት አልፈለገችም። ግዴታም ደግሞ መፈለግ የለም ማለት መጀመሪያ ማወቅ ምናምን ሊኖርባት ይችል ይሆናል። እንደተባለው የሚተላለፈው መልእክት እንደ show ላይ አሁን show ላይ ስላነሳን show ለምሳሌ
እስቲ አንተ ማሳባ
Show ላይ አሁን እንዳልከው አንዳንዴ ሰይፉ እንደፈለጉ እዛ ጋር ነፃነት እንዲሰማቸው ይሄን በሉ ይሄን አትበሉ ላትል ትችላለህ። በጥያቄዎችህ እንግዶችህን ተቆጣጠረ መሄድ ነው አይደል? በጣም ልምድ አለው። በነገራችን ላይ ልምድ አለው ስል ብዙ ጊዜ ሰርተዋል፣ ልምድ አለው ነው። ያው እንዳልከው entertain ሆኖ እንዲደረግ interview ይፈልጋል እና ምናምን እንደዚህ እንደዚህ ብሎ ሌላ እየቀለደ እያጫወተ እንደዛ ነገር ያደርጋል።
Entertainment
ይጨርስ እንትኑን ይጨርስ። ከዛ በኋላ አንዳንዴ መቀነስ ብዙ cut አለው by the way።
ያስታውቃል። ቪዲዮዎች እኛ technical ስለምናውቃቸው
Technical ነገር ስለምታውቀው በጣም ብዙ cut አለው ቪዲዮ ያስታውቃል። ተደርጓል። ምን ከተደረገ ምናምን እነሱ ነው የሚያውቁት። ግን ከዚህ የባሰ ነገር ኖሮ ነው cut የተደረገው ወይንስ ይሄ ነው cut መደረግ ያለበት የሚለው ያጠያይቀኛል።
ባለፈው ማስተካከል
አዎ ገባ። ቢቀንሰው አሪፍ ነው። እንደገና ከዚህ በፊትም በእነዚህ አይነት ጉዳይ ጠይቋት ከነበረ ለውጥ አለ ወይ ብሎ ነው የጠየቃት። ከዚህ በፊት እንዲህ ነበር አቋምሽ፣ ለውጥ አለ ወይ ብሎ ጠየቃት አይደል? እሷም ስትመልስ አይ ለውጥ የለም ምናምን ካለችው በኋላ እንዴት ነው አለ አይደል? በጣም detail ባይሄድበት አዎ፣ አሪፍ ነው።
የሚያናድ።
በቃ አልፎት ስለመጣችበት ጉዳይና እንደዛ ቢሄዱ ጥሩ ነበር። ምክንያቱም አለበለዚያ ይኸውልህ ከጠየካቸው በኋላ የውሸት ይመልሱልኝ ማለት አትችልም። አንድ ሰው ዋሽ አትለውም ማለት ዋሽ ባትመልስ እንደዚህ ብላ ካልክ ዋሽ እያልካት ነው ማለት ነው። ስለዚህ በእውነት ላታምን ነው። ጥያቄው ባይመጣ ግን ያንን እውነት አትናገርም እሷ።
ያው ብዙ ነገሮችን አንስተናል እና ያው እንዳልከው ቢኒያም መጨረሻ ላይ የሚያነሳው ነገር አለ። ሰዎች ሰይፉ ላይ ፕሮግራሙ ላይ የተናገርከው ነገር እንዳለ ሆኖ እዛ ጋር ሲመጡ እንደ ፕሮግራም format ባይደጋገም ያልከው ነገር አለ። ጥያቄውን እያወቀ አዲስ ለውጥ ከሌለ ባያነሳው ያልከው ነገር አለ መጨረሻ ላይ። እና እስቲ እንደው ነገሩንም ለማሳጠር ያህል፣ ምክንያቱም ከዚህ በፊትም በእንደዚህ አይነት ጉዳይ ሰርተን ብዙ ነገር ውዝግብ ያመጣ ነውና ተመልካቾችም የእናንተን ሀሳብ አስተያየት comment ላይ እንድታሰፍሩን እንፈልጋለን። እስቲ መጨረሻ ላይ በዚህ ጉዳይ ላይ ወደ ሌላ አጀንዳ እንድንሄድ እስቲ መደምደሚያ የምትሉትን ነገር።
መደምደሚያም በሀሳብ ልዕልና በፍላጎትህ ምናምን በብዙ ነገር እኔ አሁን ብዙ ነገር እንደዛ ብዬ የማምን ሰው ነኝ። ስለዚህ እንደ መብት መብቷ ሊሆን ይችላል። እንደ ሌላ ግን እንደ ማስተማሪያ ግን ትልልቅ ሚዲያ ላይ መጥቶ ይህን ማለት ለሌሎች ትንሽ ከበድ ያለ መልእክት ያስተላልፋል። እንደ መብትም ደግሞ ቢሆን እንደ ሀገር ታስባለህ። ለምሳሌ እንደ ሀገር ደግሞ እንደ አይነት ነገሮች ከበዙ እንደ ሀገር ይጎዳናል። የማይሆኑ ዜጎች ልጆች አስተዳደግ ላይ ነገ አገር ተረካቢ ምናምን እንደሚባሉ አገሪቷን የሚረከቡት ሰዎች ላይ ከመረከባቸው በፊት እኮ መጀመሪያ አንተ እየኖርክ ነው እነዚህ ልጆች የሚያድጉት። አንተ እኮ ነህ በየቢሮ እነዚህን ሰዎች የምታገኛቸው። አንተ እኮ ነህ ነገ በየኑሮ እንቅስቃሴ ላይ በእንደዚህ አይነት መልኩ ያደጉ ሰዎችን የምታገኘውና እንደ ሀገር በጣም ቀውስ የሚያመጣ ነገር ነው።
ያመጣል።
ስለዚህ ከ show አንጻር ሰይፉን ቢያስብበት እንዲህ አይነት ነገሮች ባይደጋግማቸው፣ የሚመጡትም ሰዎች ደግሞ እሱ ካልቆሰቆሰ አይነሳም ነገሩ by the way።
ቢቆሰቆስ አንተ ማለማንሳት
ከተቆሰቆሰ ደግሞ መዋሸት አይችልም። መዋሸት ለትውልድ ብለህ ምናምን ዋሽ ምናምን ነገር ልትለኝ ነው።
ያለማንሳት አይደለም። ቆይ እመጣበታለሁ። ጨርስና ሀሳብህን ነው አንተ።
ከተጠየቅ ሰው እውነት ቢናገር ይሻላል። እውነትን ደግሞ መልመድም አለብን። እውነትን አሁን ስለወለደች ምናምን ሳይሆን አንዳንድ ነገሮች መብት ሆነው ራሱ የራሱን እውነት አንድ ሰው ሲናገር፣ ለምሳሌ ብዙ ጊዜ አጨቃጫቂ ነገር ልንገርህ፣ ይሄ በጣም ጥሩ ምሳሌ ልንገርህ። ሽሮ አልወድም ማለት እኮ መብትህ ነው አይደል? ማለት የእውነት እኮ አትወድም፣ ግን ለምሳሌ ሽሮ አልወድም ስትል ሽሮ ብዙ ትርጉም እንዳለው ይገባኛል።
In my mind
ብዙ ውክልና አላት ሽሮ፣ ገብቶሃል? ይገባኛል። ግን የእውነት አትወድም። እሺ ሽሮ አልወድም ካልክ ግን ትረገጣለህ፣ ትቀጠቀጣለህ። ማን ስለሆንክ ነው አንተ ኢትዮጵያ የሆነ እንደዚህ ማትወደው ሽሮ እንደዚህ እንደዚህ። እኔ በእንደዚህ አይነት ነገሮች ሰው በሚፈልገው ነገር ላይ ማመን ብንችል ብንቀበለው፣ ገባ?
እሱን ትልቅ ነገር።
አሁን ምንም ሽሮ አልወድም ስላለ እንደ አገር የሚያመጣው ቀውስና ጦስ ያለ አይመስለኝም። እንደዚህኛው አይነት ግን እንደ ሀገር የሚያመጣው እዚኛው ላይ ቢታረም ብንል፣ የግል ፍላጎት ደግሞ ይሄ ምግብ ሽሮ አልወድም ምናምን ብለህ ከምትቀጠቀጥ፣ ገባ? ሽሮ ስል ያው ሳሮ ምናምን እንዳትል፣ ሳሮ ስል ብዙ ሰዎች እንደዚህ አይነት ሀሳብ ሲያነሱ ለምሳሌ ሽሮ አልኩት እንጂ ሌሎችም ነገሮች ላይ የሆነ ነገር እንዲህ ስትል ግላዊ ነገር ላይ ብዙ ሀሳቦች ይነሳሉ እና የግለሰብ እንትንም ቢከበር ነው የምለው።
አላልኩም።
ይውሰዱ ማይኩን።
እሺ፣ አመሰግናለሁ። ቢኒ ሽሮ።
እኔ ኢንተርኔት መጀመሪያ ሚዲያ ላይ ከሆነ ሚዲያ ላይ ሳንሱር ቅድም ያልከው ሀሳብ አለ። የሚቆራረጡ ነገሮች እንዳሉ ሁሉ ይሄ ነገሮች ቢቆራረጡ entertainment እንደኔ እንደ ግል ማስተያየት ስለሆነ entertainment እስከሆነ ድረስ በጣም deep ባንገባ private life ላይ፣ ምክንያቱም እነዚህ ነገሮች ነው በጣም እየወጡ ችግር እየመጡ ያለው፣ ገብቶሃል። ቅድም መብት ካልኩ አንጻር private life የግል ህይወት መብት ስለሆነ እዛ deep ውስጥ ባይገባ፣ ከተገባ ደግሞ መላሹ በፈለገው መልስ ማመን እዛ ጋር የሚቀበለው ህዝብ ለምሳሌ ያ ጥያቄ ሲጠየቅ እሱን አይ ይለፈኝ አሉ ብዙ ሰዎች ተጠይቀው እኮ private ነገር ላይ አይ እሱ ይለፈን፣ ሊያም አንድ አርቲስቶች ሁለት መንታ እህቶች ምናምን ገብተው አይ የ private life ይለፈኝ በቃ እዛ ጋር ቆሟል። ከዛ በኋላ ወደሚቀጥለው life ይሄ ነው entertainment ላይ ያሉም እንደዛ ቢስተካከል እላለሁ።
ቢመጣም ጥያቄ እሱን ቀባ እሱ ይሄ exact ከሚዋሹ ይለፈኝ።
ከሚዋሹም ምንም የራሳቸው ምንም መጨነቅ አያስፈልጋቸው የግል መብታቸውም ስለሆነ። እንደ እንትኑ ደግሞ ከተናገርነው ደግሞ አንጻር ደግሞ ካልከው ይሄ ነገር ይዞ ይመጣብን ጦስ አለ። ቅድም ደግሞ አንድ ሀሳብ እጨምራለሁ ያልኩት ምንድነው፣ እንዳለችው ሀሊማ እሷ በጥሩ ነገር አይተው ወይ ደግሞ እሷ በደረሰበት individual እኛ ቅድም ስናወራ ሀሊማን depend አድርገን ሳይሆን ይሄ መልእክት ህዝቡ ጋር ሲመጣ ምን ይፈጥራል የሚለው ስለሆነ ልጅም ሲያድግ ደግሞ አባቴ ማን ነው ብቻ አይደለም እዚህ ጋር እኔም ማስተዋል አለብን። እንደኔም ሳስብ አባቴ ማን ነው ብቻ ሳይሆን ልጁም ካደገ በኋላ ለአባት ያለው positive ብቻ revenge የሚባልም ነገር አለ። ገብቷል። ወደ አባት side አለማድረስ ወይ አባቱን አለመውደድ ይህን ወደ በቀል መሄድም አለ። እስካሁን አላውቅም የሚባልም ሊሆን ይችላል።
ከበቀል ጋር አታስገባ።
No፣ አይ እኔ በግልም ያጋጠሙኝ ነገሮችም ስላሉም ጭምር ነው። ዝም ብዬም ስላላነሳው ስለሆነ ያ ነገር ቢታረም sensitive ነገሮች ስለሆኑ እንደዚህ አይነት ነገሮች።
አዎ፣ አይ ላርምህ በዘላለም revenge ሳይሆን ይሄ አሁን የእንትና ጉዳይ ተጣልታ ምናምን አይደለም።
Depend ሀሳቡ ይሄኛው መንገድ ይፈታል መልእክቱ ነው።
ሀሳቡ በራሱ ነው።
እሷማ የግሏ
እኮ እኔ መልእክቱም የሚሆነው አባቴም ብሎ አይደለም። እሷም እያለች ያለችው
ይጠይቀው ያሳድገው አብሮ አይኖርም ነው።
አብሮ አይኖርም፣ አንድ ቤት ውስጥ አንኖርም እንጂ ልጅ ከልጁ ጋር ጭራሽ አይገናኝም አይደለም ያለችው። በሱ ብንይዘው።
እሺ እንደዛ ብለን
ግን ቆይ ሲወልዱ ማለት የመጀመሪያ ቀን ልክ ማለት መቼስ ለመውለድ process ኡ አለው አይደል? እሺ process አድርገው ልክ test ስታደርግ ልክ እርጉዝ መሆኗ ሲታወቅ በቃ ያኔ ከዛስ በኋላ ወደ አልጋ አብረው ይሄዳሉ ወይስ በቃ ገዛን ቀን እርጉዝ ከሆነች በኋላ ይቆማል?
Fade እያደረገ ነው የሚሄደው። Normally አንተ ትዳር ውስጥ ሆነ ሴት ልጅ ጋር ግንኙነት የምታደርግበት ጊዜ የተወሰነ ነው። ከሆነ ወር በኋላም እንደሚታወቀው ግንኙነት መፈጸም ታቆማለህ። የመጀመሪያ ላይ ከዛ መሀል ላይ ይፈቀዳል።
No፣ በእርግዝና ወቅት ማለት አይደለም እኮ፣ በቃ ማርገዟ ከታወቀ በኋላ በቃ እስክታረግዝ ድረስ ነው የሚተኙት ወይ ነው እኔ አሁን ወይንስ ከወለዱ በኋላ በየፊናቸው እየኖሩ ይተኛሉ ወይ ነው?
አሁን ይኸውልህ አሁን ይኸውልህ እሱ ይኸውልህ የእነሱ argument ነው።
በቃ ወደ argument፣ አዎ፣ በቃ።
Argument ኣቸው ምንድን ነው? በቃ just እሷን ወደ እሷ ጋር የሚመጣው እነዚህ ነገሮች አውቆ ስለሆነ ፍቅር አይደለም እዛ ጋር የሚመጣቸው ልጅ ነው። ገብቶሃል አይደለ? እሱም ሲመጣ ልጅ ፈልጎ ነው።
Mission ኑ ተሳክቷል፣ በቃ ቻው ምናምን በቃ።
እሷም that's it That's it እሱ ነው። ገብቶሃል አይደለ? እሱም በስሙ እንዲጠራለት የሚፈልግ ልጅ ይፈልጋል። እሷም እንደ at same time እንደዛው። ስለዚህ በዛ ይለያያሉ ነው ሲገባ። ስለዚህ
የራሴን idea ግን በራሴ አስተካክለዋለሁ። ምንድነው ይሄ ቅድም ያልኩት ሀሳብ ምንድነው እንደዚህ እንደዚህ ለማለት ሳይሆን አባትነት ይሄ እንዲህ ያለውን ነገር ለመለየት ሳይሆን ምንድነው ልጁ more የሚውለው time ከአንዱ side ነው የሚሆነው። ብዙ ጊዜ እንደዚህ ነገሮች ሲፈጠሩ ብዙ ጊዜ በተለምዶ ገብቷል። ይህ ነገር የሚፈጥረው በራሱ ነገር ሊኖር ስለሚችል ወደዛም ሊያደላ ይችላል።
እሷ እኮ መጥፎ ነገር አትነግረውም ለማለት
መጥፎ ነገር አትነግረውም።
በመንገድ አይደለም፣ በመንገድ ሳይሆን ይህ ልጅ ለምሳሌ እናትየው ጋር ብዙ ጊዜ የሚኖር ከሆነ መኖር እኮ normal ሳይነገር ምን ሳይ አባትየው አንዳንዴ ምናምን መገናኘት ምናምን ነገር ይፈጥራል። ገብቶሃል? ይሄ
ለምን አባቴ ውጭ ሆነ ሊል ይችላል።
Real ነገሮች ላይ ስላየሁት ነው። ገብቶሃል? Real ነገሮች ማለት በ material ወይ ደግሞ በምናምን ወይ በእንትን አልተካውም።
አትተካውም።
ይህ ነገር ትንሽ ችግርም ስለሚፈጥር ለዛ ነው። ይሄ የራሴ አስተያየት ስለሆነ ነው።
እሺ።
Anyways ለማንኛውም እንግዲህ ሀሳቦች እነዚህን ይመስሉ ነበረ። በተቻለን አቅም ሚዲያ ላይ ስንመጣ ይዘናቸው የምንመጣቸው ነገሮች ማህበረሰብን የጠቀመ የሚጠቅም ቢሆን ጥሩ ነው። የግላችን ነገር የግላችን ነው።
አዎ፣ የቅድሟም ነገር ሰርታለች፣ እዚህኛው ላይ ሰርታለች። አልበም እየሰራች ስለሆነ አሁን መነጋገሪያ መሆኑ በአንድ በኩል
ሁለተኛው የሕክምና ነገር ነው። ይኸውልህ አንድ ነገር ያው ሰይፉ የሚያመጣቸው ለአንድ ነገር ነው፣ የሆነ ነገር እሱም show መስራት አለበት፣ እነሱም የሆነ ነገር ማስተዋወቅ አለባቸው። That's it። Mutual benefit ነው እዛ ጋር። እንደ normal ሆኖ ቢመጡ የሚያተርፏቸው ነገር ስለሌለ ህዝቡ
የሰይፉ show ያስከፍላል ወይንስ አያስከፍልም?
እውቀቱ የለኝም እሱ ላይ። መረጃ የለኝም።
አዎ፣ አንዳንድ show ዎች ታውቃለህ ተከፍሎ ነው የምትሄደው።
Okay፣ እነሱ ነው የምትለኝ፣ ለአንተ ተከፍሎ ነው የምትለኝ።
እንግዳ ሆነህ ስትሄድ ወይንም ደግሞ ይዘህ ከምትሄደው ጥቅም ጋር አዎ፣ አይመስለኝም ብዙ ጊዜ።
እንደዛ እኔ እንጃ እሱ ያስከፍላል ብዬ አላስብም። እኔ ኢቢኤስ ላይ አሁን አሉ የተወሰኑ show ዎች ተከፍሏቸው ሄደው ፕሮግራም የሚሰሩ ሰዎች አሉ። እነዛን አውቃለሁ። የሰይፉን ግን እርግጠኛ አይደለሁም። ግን እንደዚህ አይነት ነገሮች ባናስለምድ ጥሩ ነው። Public ላይ ወጥተን ምክንያቱም የምንጎዳው ህዝብን ሀገርን ነውና የሚታሰብበት ነው የምንለው።
በጣም አሪፍ። ክቡራትና ክቡራን፣ በሀሊማ ጉዳይ ላይ አቆያየታችን ይህን ይመስል ነበር። እናንተ ደግሞ ሀሳብ አስተያየታችሁን፣ በነገራችን ላይ የሀሊማ ጉዳይ ሳይሆን የሀገር ጉዳይ ነው ስላለ መነሻውን ነው እና ሀሳብ አስተያየታችሁን እኮ በጣም ደገፋችሁኝ።
የሀገር ጉዳይ
ግን በስመ አብ ሀሳብ ብላችሁ ግን ሰው ገደል ቢገባ
አይ አይደለም። አዎ ያልኩህ ምንድን ነው ሀሳቡ ላይ ያወራነው ያ።
ገብቶ መክተት ነው እንጂ።
ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ለቻናሉ አዲስ የሆናችሁም ካላችሁ subscribe አድርጉን። ዞላም ቻናል ያለው comment section ላይ እናስቀምጣለን፣ pin እናደርጋለን።
እሷም ነገር አደራ
አንድ click አድርጋችሁ ሄዳችሁ check አድርጉት እና subscribe አድርጉት። የመቄዶንያም ነገር እንዳይረሳ ሁላችንም ኃላፊነታችንን እንወጣ። ለእኛም ጥያቄ ያልናችሁ እንዳትረሱ አስቀምጡልን፣ አይተን መልስ የምንሰጥ ይሆናል። ያረን መልካም ጊዜ።
ሰላማችሁ ይብዛ።
Bye bye።
ቻው። እሺ።